ጀግናው አብርሽ ወንድሜ እንግዲህ ዛሬ 300K surprise ተደርገዋል ማለት ነው። ዳኒና ጽጌ ማለት በጣም ደስ የሚል ስሜት ነው። በዚሁ አጋጣሚ በድጋሚ አብርሽ ወንድሜ እንኳን ደስ አለህ። ለአንተ ከዚህም በላይ ይገባሃል። ምክንያቱም አመት በሙሉ የተሰደብክበት፣ አመት በሙሉ መልካም ሰዎችን መልካም አድናቂዎችን ያገኘህበት ነው። ይህ ሲያንስህ ነው። ከዚህም የበለጠ ከፍ ብለህ ደግሞ ማየት እንፈልጋለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። እንግዲህ ዛሬ ቀብራራ ወንድማችን አብርሽ በድጋሚ ደስታውን አሳይተዋል ማለት ነው። ጽጌ፣ ዳኒ፣ ሩታዬ ማለት ነው። በጣም ደስ ትላላችሁ። እንደዚህ ስትሆኑ በጣም ያምራል። በመሀላችሁ ምንም አይነት ሰይጣን አይግባባችሁ ነው ምለው። እኔ በጣም ነው ደስ የሚለኝ። ግን በዚሁ አጋጣሚ ማለት ነው ትላንትና ቲክቶክ ላይ ተሰቅላችሁ የምትሳደቡ ልጆች ብዙ ነበራችሁ። በተለይም ደግሞ የሩታን ፎቶ የዘቀዘቃችሁ ነበር። ግን ዛሬ ምን ተሰማችሁ ይሆን? የሰው ልጅ ማለት እንደዚህ ነው። አያችሁ፣ እነሱ እዚህ ጋር ፍቅር በፍቅር ደስታ በደስታ አንዳቸው ለአንዳቸው እየኖሩ ነው ማለት ነው። እና ስለ አብርሽ ደግሞ ማንነት፣ ጥሩነት፣ ደግነት ለሩታም ደግነት ያው መስክረዋል ማለት ነው ሩታና ዳኒ ማለት ነው። በዚሁ አጋጣሚ እና ይኸውላችሁ እንደዚህ ነው የሚያምርብን። እኛ ስንዋደድ ስንፋቀር ነው የሚያምርብን ማለት ነው። በመሀላችን ትንሽ ነገር በተገኘችዋ ነገር ትልቅ ክፍተት የምትከፍቱ ሰዎች አላችሁ ማለት ነው። አሁን እዚህ ጋር እኛ የማንም የማንም አድናቂ የማንም የከሌም የከሌም ብለን ወይም ፎቶ መዘቅዘቅ ወይም ደግሞ ማካበድ የለብንም። ምክንያቱም በፍቅር ነው የሚኖሩ። እኛም ደግሞ እነሱን በፍቅር ተቀብለን በፍቅር ማሳደግ በቻልነውን በፍቅር ደግሞ እነሱን ማስደሰት ነው ያለብን ነው ብዬ ማምነው ማለት ነው። እንግዲህ ብዙዋችሁ ትላንትና ተሳድባችሁ ነበር። እውነት ለመናገር እኔም አልቅሻለሁ። ምክንያቱም አንድ ሰው መልካም ነገር የማይጠላ እኔ እንጃ ሴጣን ብቻ ነው መሰለኝ መልካም ነገር ደስ የማይለው እንጂ መልካም ነገር ለሰው ልጅ በጣም ነው ደስ የሚለው የሚያስደስተው ማለት ነው። እኔ ዛሬ ደግሞ ሳይ በጣም ነው የደነገጥኩት እውነት። እና በመሀላቸው ባንገባ ደስ ይለኛል። በተለይም ደግሞ ባካችሁ ሩታ ማንኛውም ሰው አብርሽም ማንኛውም ሰው ተጠጋቸው አልተጠጋቸው ማለት ነው ሩታና አብርሽ ዞር በሉ አትምጡብኝ ማለት አይችሉም። ምክንያቱም ሰው ይወዳቸዋል፣ የሰው ፍቅር አላቸው ከላይ ተጽፎላቸው ነው። እና ሁሉም የመጣ ሁሉም እዚህ ጋር ከሩታ አቅፏት መፈቶ የሚነሳ አቅፏትም ይሄን አክል የሚንሸራሸረው ማለት ነው። እውነት ሩታን ወዷት አይደለም፣ ሁሉም እየተጠቀመባት ነው። ግን እነዚህ ልጆች አንድ ቀን እንኳን እውነት ለመናገር ማለት ነው እነዚህ ይጠቀሙብኛል፣ እነዚህ ለእንደዚህ ነገር ነው የሚፈልጉኝ ብለው ተናግረው ማያውቁም አብርሽና ሩታ ማለት ነው። የመጣ ሁሉም በመልካምነት ነው የሚያስተናግዱት ማለት ነው። የቻሉትን አሳድጓቸው እያሉ ማለት ነው። እና በአብርሽ እና በሩታ መጥፎ ነገር ባሰሩ በተለይ ባካችሁ ባካችሁ ለሰው ልጅ እኔ እንጃ እያለ እየቆመ እያለ ፈቶ የምትዘቅዝቁ እህቶቼ ተው ተው፣ ተለመኑ ተለመኑ፣ ፈቶ አትዘቅዝቁ። እና የሰው ልጅ በቃ አንድ የሆነ ነገር ከተፈጸመ በኋላ ይቅርታ ከተባባሉ በኋላ ምንም ማድረግ አንችልም። እኛ በፍቅር ነው መቀበል ያለብን፣ በደስታ ነው። እነሱም እንደሚደሰቱ እኛም መደሰት ነው ያለብን። እና አንቺ እንደዚህ ነሽ፣ አንቺ ይሄ ነው ሳንል ማለት ነው። ግን እርስ በርሳችን ከተያያዝን ማንም ለማንም አያሸንፍም። ምክንያቱም እናንተ ፈቶ ብዘቀዝቁ እኛም ፈቶ መዘቅዘቅ አያቅተንም። ግን ምንም አያደርግልንም፣ አይጠቅመንም። የሚጠቅመን ነገር እንኳን ቢኖር ለመጥፎ ነገር ቦታ አንስጥ ነው ምለው። እና ዛሬ በጣም ነው ደስ ያለኝ እንደዚህ ሆነው በማየታቸው። እኔ normal ቪዲዮ ነበረ ይለቀቃል ብዬ የጠበቅኩት፣ ግን ዳኒና ጽጌ አብርሽና ሩታን እንግዲህ surprise አርገዋቸዋል ማለት ነው። እንደዚህ ነው ደስ የሚለው ማለት ነው። በጣም ነው የተደሰትኩት ማለት ነው። ምክንያቱም ሰው የሚያወራው ሌላ፣ እነሱ የሚሄዱት ሌላ ማለት ነው። እና ለአብርሽ ደግሞ ከዚህም በላይ ይገባዋል። በቅርብ ደግሞ ኢንሻአላህ በቅርብ ደግሞ ተስፋዬ ነው ወደ 400K እንደዛው እያለ ይቀጥልበታል ማለት ነው። ከዚህም በላይ ከፍ ይበልልን። ምክንያቱም አብርሽ ዩቱብ ከተጀመረ በኋላ ብዙ ሰው ተለውጠዋል። እውነት ለመናገር ከዚህ በፊት ትልልቅ ዩቱበሮች አሉ። አንድ ቀን የሚበሉትን የሚለብሱትን የሆነ ነገር ወይም ደግሞ ሰውን አምጥተው አሳድጉ ሲሉ አይተናናቅም ነበር።
እና አብርሽና ሩታ ለብዙ ለመዳም ቅመሞች ለብዙዋችን ጠቀሜታ ሆነዋል። ብዙዋችን ዩቱብ ምን አይነት ጥቅም እንደሚሰጥ በኋላ ደግሞ እንዴት እንደምንጠቀምበት ሰጥተውናል ማለት ነው። ምክንያቱም የበሉትን ሲያሳዩ፣ የለበሱትን ሲያሳዩ፣ የተቸገረን አምጥተው ዩቱብ ሲከፍቱ፣ አሳድጉ ሲሉ፣ ሲለምኑ እና በዛ በዛ የመጣ ብዙ ሰው ደግሞ እኔ ብጠቀምበት ይሄ ነገር እኔ ብሰራውስ በማለት ብዙ የተነሳሳ ሰዎች አሉ ማለት ነው። ይሄ ማለት የማን ነው? የአብርሽ ውጤት ነው ማለት ነው። አብርሽን እውነቴ ነው ምላችሁ እኔ ለአብርሽ ቃላት የለኝም። ምንም አይነት ቃል ብጠቀም ወንድሜም ብለው የሆነም ነገር ወድሃለውም እንደዚህም ነገር ብለው ለአብርሽ ያንሰዋል ማለት ነው። ከምንም በላይ እኔ እንጃ ለአብርሽ የሚሆን ከጎኑ ከሱ ጋር የሚመጥነው ቃላት የለኝም ማለት ነው። እኔ ለአብርሽ ቃላት የለኝም። ከሁሉም እኔ በተለይ የተቸገሩ ልጆች ከሁሉም ሶስት ልጆች መቼም አልረሳቸውም። አንደኛው ሙቤ፣ ሁለተኛ ደግሞ አቤ እንትና አቤላ፣ ሶስተኛ ደግሞ ትንሱ። እነዚህ ልጆች መቼም አልረሳቸውም በህይወቴ መቼም። እና እንደዚህ ጥሩ ጥሩ ነገር በተቸገሩ ሰዓት ከጎናቸው የሆነ ልጆች መቼም አልረሳውም። እና ለአብርሽ አይደለም እንደዚህ ሰው ተደስቶ ሰው ወዶት አይደል ለአብርሽ ከትልቅ ትንሽ መርቆቷል ማለት ነው። አባቶች፣ እናቶች ሁላቸውም እህት ወንድም ተመርቋል። ስለተመረቀ ነው መሰለኝ እውነት በጣም እድለኛ ነው። የሰውን ምርቃት ስለወሰደ ነው መሰለኝ የአድናቂ ጀግና፣ እውነት የሚስት ጀግና፣ እሱ ጀግና በጣም ነው የሚለየው የአብርሽ ነገር ማለት ነው። ብቻ አላህ ካፍ ይጠብቀው ከዓይን ይጠብቀው ማለት ነው። ደብቆ በጥላውን ያኑረው ማለት ነው አብርሽ ማለት ነው። Just ደግሞ እንደ አብርሽ አይነት ወንድማችን ማለት ነው በሀገራችን ብዝት ይበል። ምሽ ብቻ ለራሴ በልቼ ለራሴ ልጠቀም ሳይሆን just እንደ አብርሽ ማለት ነው ባለው የሚያካፍል፣ ባለው የሚያጠጣ፣ ባለው ደግሞ ስሩ ትለወጣላችሁ ታድጋላችሁ የሚል ወንድም ሀገራችን ላይ ብዝዝት ይበልልን። እና በዚሁ አጋጣሚ ያው እኔም የአብርሽ ደጋፊ አይደለሁም። ለአብርሽ ቤተሰቦች ደግሞ እኔም ከልብ እናመሰግናለን። እውነት ብዙዋችሁ አላችሁ እኛን የምታበረታቱ፣ እኛንም አይዟችሁ በርቱ፣ ትልቅ ቦታ ትደርሳላችሁ እያላችሁ እኛ የሆነ ቪዲዮ በለቀቅን ሰዓት ለእኛ የምትከራከሩ ለምን እንደዚህ ሆነ እኮ የምትሉ ብዙዋችሁ አላችሁ። እኔም እንደ አብርሽ ከልብ አመሰግናለሁ እና በጣም ደስ ብሎኛል ማለት ነው። እንደዚህ ነገር ደስ ሲል ሰው ሲደሰት እኔ በጣም ነው የሚያስደስተኝ። አረ ለጠላትም ክፋት አይንካው ማለት ነው። መጥፎ ነገር አይንካው ለጠላታችንም ማለት ነው። ምንም ምንም መጥፎ ነገር ቢሰራባቸው ለሰው ኸይር ነገር አስቡ። ለምን በአብርሽ ተማሩ ማለት ነው። አብርሽ ለሰው ክፉ ነገር አይሰራም እና ለእሱም ደግሞ ደጋግ ሁሉም ቦታ ደጋግ ነገር ነው የሚሰጠው ማለት ነው። አላህ ከዚህም የበለጠ ይስጠው። እኔ ለአብርሽ ምን እንደምለው መላክም ብቻ እንኳን ደስ አለህ በድጋሚ አብርሽ ወንድማችን። አሁንም እየሄድን ነው እንግዲህ ጉዞ በተቻላችሁ አቅም አሁንም ደግሞ ሳብ ሳብ እያረጋችሁ ቲክቶክ ምንም ምንም እያላችሁ በቅርቡ ደግሞ አራት አግብተን ጠብ እናረጋታለን ማለት ነው። አላህ ካለው ማለት ነው። መቼም ምኞት አይከለከልም አይደል? እና በጣም ደስ ብሎኛል። ሁላችሁም እንኳን ደስ አላችሁ። እንግዲህ የነበረን ቆይታ ይሄንን ይመስል ነበር። ይሄን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እና አላህ የነገ ሰው ይበለን። ነገ ደግሞ ባሪ ቪዲዮ ብቅ እንላለን ብዬ ተስፋ አደርጋለሁ። ሁላችሁም ደህና ደሩልኝ። መልካም ምሽት፣ ያማረ ምሽት ይሆንላችሁ።